ተመልሰናል። አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ዛሬ የሚደረገውን ጨዋታ ከመመልከታችን በፊት በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ የሚጠበቁ ወሳኝ ወሳኝ ነገሮችን ጥቂት ለማለት እንሞክር።
አዎ፣ ጥቂት ነገሮች ለማንሳት ነው። በሚቀጥለው የውድድር ዘመን ከሚጠበቁ ትልልቅ ነገሮች መካከል አንደኛው ማንቸስተር ሲቲን በተመለከተ የሚተላለፈው ውሳኔ ነው። ውሳኔው ምንም አይነት ውሳኔ ይሁን ግን እንደምታውቂው የእንግሊዝ ፕሪምየር ሊግ ሰሞኑን እንደተነገረው ከመስከረም በኋላ ባለው ጊዜ ማንቸስተር ሲቲ ላይ አሁን እንኳን የክሶቹ ብዛት 130 ደርሰዋል። ግን መጀመሪያ አካባቢ እንደሰማነው የ115 ክሶች አሉበት እና ክሶቹ በቁጥርም ብዙ ናቸው፣ በክብደታቸውም ከበድ ያለ ክብደት የሚሰጣቸው ናቸው። በማንቸስተር ሲቲና በፕሪምየር ሊግ መካከል የለየለት ማጥቃት መልሶ ማጥቃት ያለው የሕግ ክርክር አለ እና ይሄ የቅጣት ውሳኔ የሚተላለፍ ከሆነ ውጤቱ ባለፈው የውድድር ዘመን በ3 ዓመት ውስጥ መክሰር ከሚገባው ገንዘብ በላይ ከስሯል በሚል ኤቨርተን ላይ የ6 ነጥብ ቅጣት የሚያስጥል ከሆነ፣ ኖቲንግሃም ፎረስት ላይም የ4 ነጥብ ቅጣት የሚያስጥል ከሆነ፣ ማንቸስተር ሲቲ ላይ በቀረቡት ክሶች መጠን ምክንያት እስከ መውረድ ሊደርስ ይችላል። ያን ያህል ላይሆን ይችላል። ማንቸስተር ሲቲ ከቅጣትም ነጻ ሊሆን ይችላል፣ አሸናፊ ሊሆን ይችላል። በሚዳኝ ጉዳይ ነው። ግን የሚቀጥለውን የውድድር ዘመን በተመለከተ በጣም ትልቁ ጥያቄ ከአጠቃላይ ከፕሪሚየር ሊጉ identity ጋር በመነሳት ማንቸስተር ሲቲ ላይ ሊተላለፍ የሚችለው ቅጣት ወይም ማንቸስተር ሲቲ የሚያሸንፍ ከሆነ ይግባኝ መጠየቁ አይቀርም። ግን በተቻለ መጠን ከሚቀጥለው የውድድር ዘመን እንዳያልፍ ይፈለጋል። ምክንያቱም ማንቸስተር ሲቲ እንደምታውቂው ወደ ኋላ ማይል አሸናፊ ማሽን ነው የገነባው። ባሸነፈ ቁጥር ታስታውሽ እንደሆነ አመቱን ሙሉ ብዙ ጊዜ እኮ አይነሳም። የ February 2023 ላይ ነበር ይሄ ግልጽ ጦርነት የተጀመረው በይፋ ከፕሪሚየር ሊግ ጋር፣ ቢያንስ ከዩኤፋ ጋር እንኳን ቆየት ያለ ነው። በ Financial Fair Play እስከ ካስ ድረስ የደረሰ ጉዳይ እንደነበር ይታወቃል። ከፕሪሚየር ሊግ ጋር ግን ፕሪሚየር ሊግ ራሱ ማንቸስተር ሲቲን charge ለማድረግ የወሰነው ከአንድ አመት ከ6 ከ7 ወር በፊት ነው። ሁሌም ግን እንዲህ አይነቶቹ ዘገባዎች በብዛት የሚወጡት ካየሽ ማንቸስተር ሲቲ ሲያሸንፍ ነው። አሁን ይህንን የማንቸስተር ሲቲን ድል ንጹህ ነው ብለን እንቀበል ወይ? ክሶቹ ስላሉ ሁሌ asterisk አለ፣ ከፊታቸው ኮከብ አለ። ምክንያቱም ጉዳዩ ገና እልባት አላገኘም እና ደግሞ ፕሪሚየር ሊግ ማንቸስተር ሲቲ ላይ ያቀረበው ክስ ብዙ አመታትን ወደኋላ ተመልክቶ የሚያይ ነው። ወደ ኋላ ሄዶ ማንቸስተር ሲቲ ከዚህ በፊት ያሸነፋቸውን ክብሮች በሙሉ የሚቀማ ነው ወይ? እኔ እንጃ። ግን ትልቁ የሚጠበቀው አንደኛው ሜዳ ውስጥ ካሉ ነጥቦች በላይ በአንድ በኩል ከሜዳ ውጪ በፍርድ ቤት የሚተላለፈው ውሳኔ ነው። ይሄ ቁልፍ ነጥብ ነው። እንዲያውም አንዳንድ አወራራጅ ድርጅቶች በአብዛኛው አሁንም ግምቶች ብታይ bookmakers ግምት ሲያወጡ ማንም ግምት ሲሰጥ በብዛት ለማንቸስተር ሲቲ ነው ከፍተኛ ግምት እየተሰጠ ያለው። ከዛ በኋላ አርሰናል ነው። ከአርሰናል ቀጥሎ ሊቨርፑል። ከዛ ውጪ ማንም ቡድን ከ0.2% በላይ ፕሪሚየር ሊጉን የማሸነፍ እድል አለው የሚል ግምት የተሰጠው የለም። ከ1% በታች ከሶስቱ ክለቦች ውጭ አርሰናል ነው ጠጋ ብሎ ያለው። ግን በአርሰናል በሲቲ መሀል ራሱ ሰፊ ልዩነት አለ። በዛው ልክ ደግሞ የሚቀጥለው የውድድር ዘመን ላይ ማንቸስተር ሲቲ ይወርዳል ብሎ በስፖርታዊ ምክንያት አይደለም ይወርዳል ብሎ የሚወራረደው ሰው፣ ግን በዚህ አሁን ባነሳሁት case ምክንያት ሲቲ የሚወርድ ከሆነ 1 ፓውንድ ላስያዘ ሰው 6 ፓውንድ ይሰጣል። በጣም ጠባብ odd ነው። ምሳሌ ሌስተር ሲቲ የፕሪሚየር ሊግ ሻምፒዮን ይሆናል ብሎ 1 ፓውንድ ያስያዘ ሰው 5000 ፓውንድ ነበር የሚሰጠው፣ ምክንያቱም በጣም unlikely ስለሆነ። 1/6 ግን በጣም በጣም ቅርብ ነው ማለት ነው። ስለዚህ አይሆንም ተብሎ አይታሰብም በ bookmakers በኩል ቢያንስ። በጣም ትልቅ ነጥብ ነው ይሄኛው። በሚቀጥለው የውድድር ዘመን ከዛሬ ጀምሮ ማንቸስተር ዩናይትድ ከፉልሃም ከሚያደርጉት ጨዋታ ጀምሮ በሚጀመረው season ውስጥ ማንቸስተር ሲቲን በተመለከተ የሚተላለፈው የመጨረሻ ውሳኔ ትልቅ። ሪቻርድ ማስተርስ የፕሪምየር ሊጉ CEO ሰሞኑን ቃለ ምልልስ ሲሰጡ sentiment የሚባል ነገር ላይኖር ይችላል፣ እንዲህ አይነት ውሳኔ ስሜት የሚባል ነገር፣ የአንዱ ክለብ ግዝፈት እንደዚህ የሚባል ነገር ላይኖር ይችላል ብለዋል። ያው ሁለቱም ከፍተኛ ደሞዝ የሚከፈላቸውን በብሪታንያ የታወቁ ጠበቆችን ቀጥረው ነው ነገሩ እየተጓዘ ያለው። ስለዚህ እሱ አንደኛው የሚጠበቅ ነገር ነው። ግን ወደ ሜዳ መለስ ካለን በአርሰናል ደጋፊዎች በኩል በመጨረሻ ሻምፒዮን እንሆናለን ወይ ዘንድሮ የሚል ትልቅ ጥያቄ አለ። ባለፈው የውድድር ዘመን በአርሰናልና በፕሪምየር ሊግ ዋንጫ መካከል የ2 ነጥብ ርቀት ብቻ ነው የነበረው። ባለፉት 3 ዓመታት ቢያንስ አርሰናል የሚያስደንቅ እድገት እያሳየ ነው። ባለፉት 2 ዓመታት ደግሞ ለፕሪምየር ሊግ ዋንጫ ተፎካክሯል። ከ2004 በኋላ ግን አሁንም ድረስ የፕሪምየር ሊግ ሻምፒዮን አልሆነም። እዚህ ላይ አርሰናል ተጨማሪ ዝውውሮች ሊፈጽም ይችላል እስከ ዝውውሩ የመጨረሻ ዕለት ድረስ። ባለፈው ሳምንት ኤዱ ስፔን ውስጥ ነበር ተብሎ ተዘግቧል። የሚኬል ሜሪኖን ጉዳይ በተመለከተ ከሶሲዳድ ጋር ድርድር እያደረገ እንደሆነ ይታወቃል። ግን ሚኬል ሜሪኖን ቢመጣ አስቀድሞ ከፈረመው ሪካርዶ ካላፊዮሪ ጋር ሁለቱን ደምረን ካየን squad ኡን የሚያሻሽሉ እንጂ የመጀመሪያ 11ዱን ያን ያህል በተለየ መንገድ የሚያሻሽሉ ተጫዋቾች ናቸው የሚል ግምት የለም። ስለዚህ አርሰናል የበለጠ የመረጠው continuity ን እና መረጋጋትን ነው፣ ቀጣይነትን። ቡድኑ አሁንም ወጣት ነው። ለሚቀጥሉት አመታት አርሰናል ትልልቅ ለውጦች ሳያደርግ እየተፎካከረ መቆየት የሚያስችል የቡድን ስብስብ ገንብቷል። ባለፉት ጥቂት አመታት ዋንጫውን ለመውሰድ የሚያስችል ሁሉም መሳሪያ ያለን የሚል አስተያየት በሚኬል አርቴታ በኩል ተሰጥቷል። ስለዚህ አርሰናል በመጨረሻ የፕሪሚየር ሊግ ሻምፒዮን ይሆናል ወይ? ባለፉት 4 ዓመታት በተከታታይ በእያንዳንዱ season አስቀድሞ ከነበረው የውድድር ዘመን የበለጠ ነጥብ እያገኘ እያገኘ ከፍ እያለ ነው የመጣው። ባለፉት ሁለት የውድድር ዘመናት ደግሞ 84 እና 89 ነጥብ አግኝቶ አጠናቋል። ለሲቲ በጣም ተቃርቦ የአንድ ጨዋታ የምናምን ልዩነት ብቻ ኖሮት በመጨረሻ ሻምፒዮን ሊሆን ይችላል ወይ? እሱ በአርሰናል ደጋፊዎች በኩል በዚህ ውድድር ዘመን በጉጉት የሚጠበቅ ነው። ከረጅም ጊዜ በኋላ የአርሰናል ደጋፊዎች ዋንጫ ልንወስድ እንችላለን ከሚል expectation ጋር የውድድር ዘመኑን የሚጀምሩበት ነው። ግን ይሄ በአርሰናል ብቻ የሚወሰን አይደለም። ለአርሰናል ብቻ ሳይሆን ለሌሎችም ዋንጫ ለማሸነፍ ተስፋ ላላቸው ቡድኖች በእነሱ እጅ ብቻ አይደለም ያለው፣ በማንቸስተር ሲቲም እጅ ነው። በቀደም ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር ሲጫወት ዘጠኝ ተጫዋቾች አልነበሩትም። የጓርዲዮላ አማካይ ክፍሉ completely ጓርዲዮላ ሙሉ ተጫዋቾቹን ሲያገኝ የሚጠቀምበት የአማካይ ክፍል አይደለም። እሱ ብቻ ይነግረናል። ማንቸስተር ሲቲ ዘጠኝ ተጫዋቾች አልነበሩትም የበቀደሙ ጨዋታ ላይ በተለያዩ ምክንያቶች ከሮድሪ ጀምሮ አልነበሩትም። ትልልቆቹን ተጫዋቾች ሳይዝ ነው የተጫወተው። ከዩናይትድም ያልነበሩ ተጫዋቾች ነበሩ። ከሞላ ጎደል ግን የማንቸስተር ዩናይትድ lineup ከፊት ካሉት ተጫዋቾች በስተቀር እና ከአዳዲስ ፈራሚዎቹ ተጫዋቾች በስተቀር የተሟላ ነው። ስለዚህ አሁንም ቢሆን ማንቸስተር ሲቲ ባለፉት ዓመታት ባከማቸው ተሰጥኦ ምክንያት እና ባለው የላቀ አሰልጣኝ ምክንያት አሁንም የፕሪምየር ሊጉ ሻምፒዮን ለመሆን ከፍ ያለ ግምት ይሰጠዋል። አሁን ትልቁ ጥያቄ ባለፈው ሳምንት እንዳነሳነው የታክቲክ፣ የቴክኒክ የምናምን ጉዳይ አይደለም። ማንቸስተር ሲቲ የሚያሳስበው የ personnel ም ጉዳይ አይደለም። ምናልባት አሁን ወደ ዝውውር ሊገባ ይችላል ማንቸስተር ሲቲ የኦስካር ቦብ መጎዳትን ተከትሎና በዚሁ ክረምት የሁሊያን አልቫሬዝም መልቀቅ ስለነበር ሲቲ ሳቪኞን ያመጣም ቢሆን ተጨማሪ ተጫዋች ሊያመጣ ይችላል። በቀረው ጊዜ ግን ተጨማሪ ተጫዋችን ባያመጣ የተሟላ ስብስብ ያለው ቡድን ነው። ትልቁ ጥያቄ ቴክኒካዊ ካልሆነ፣ የ squad ካልሆነ፣ ታክቲካዊ ካልሆነ፣ የአሰልጣኝ ካልሆነ የ motivation ነው የሚሆነው ማለት ነው። ስለዚህ ይሄ እንደ አርሰናል አይነቶቹ ቡድኖች በሚቀጥለው የውድድር ዘመን ሲቲ እንደ ቀደመው ጊዜ ተርቦ ይቀጥላሉ የሚለው ትልቁ ጥያቄ ነው። ሌላኛው አዲስ ነገር የምናየው highlight ኦቹን ብቻ ለማንሳት ነው። ከዚህ በፊት ሄደንባቸዋል አንዳንዶቹን ነጥቦች። በሊቨርፑል የተጠባባቂ ወንበር ላይ በአሰልጣኙ መቀመጫ ስፍራ አዲስ ፊት እናያለን። ከየርገን ክሎፕ በኋላ የአርኔ ስሎት ዘመን ይሆናል ማለት ነው። በሊቨርፑል ቤት ውስጥ ለውጥ አለ፣ ለውጥም የለም። ለውጥ ያለው በአሰልጣኙ መንበሩ ላይ አዲስ ሰው መምጣቱ ነው። አዲስ የስፖርት ዳይሬክተር መምጣቱ ነው። ማይክል ኤድዋርድስ ተመልሰው መምጣታቸው ነው። ለውጥ የሌለው ደግሞ በቡድኑ ስብስብ ላይ ነው። እስካሁን ድረስ በአምስቱ የአውሮፓ ሊጎች ብቸኛው ተጫዋች ያላስፈረመው ክለብ ሊቨርፑል ነው። ለአንድ ዝውውር የተቃረቡ መስሎ ነበር በቅርብ ቀናት። የማርቲን ዙቢሜንዲ ግን መጨረሻ ላይ እንደ አንዳንድ ዘገባዎች ልክ ስቲቨን ጄራርድ በ2005 እንዳደረገው ለቼልሲ ቃል ከሰጠ በኋላ፣ ፈርማለሁ ብሎ ከተስማማ በኋላ፣ ከጆዜ ሞሪኞ ጋር ከተነጋገረ በኋላ መጨረሻ ላይ ጥያቄውን ውድቅ አድርጎ በሊቨርፑል ቆይቶ የሊቨርፑል legend ሆኗል። ማርቲን ዙቢሜንዲም ከ2 ሳምንት በፊት ለሊቨርፑል ሰዎች ሊቨርፑል ዝውውሩን እንዲገፋበት የሚያበረታታ እሺታ ከሰጠ በኋላ አቋሙን ቀይሮ በዛው በሳን ሴባስቲያን ለመቆየት ወስኗል። ሊቨርፑል በዚህ ክረምት ተጫዋች ለማስፈረም ተቃርቦ የነበረው ይህንን አማካይ ለማምጣት ነው። በእርግጥ የአንዳንድ ዘገባዎችን እንዳየሁት አንቶኒ ጎርደንን ለማስፈረም ከ June 30 በፊት ተቃርበው እንዲያውም በላይፕዚሽ የሕክምና ምርመራውን ሊያደርግ፣ እዛው የእንግሊዝ ብሔራዊ ቡድን ካምፕ በነበረበት ስፍራ የሕክምና ምርመራውን ሁሉ ሊያደርግ ነበር። በዛው ተመሳሳይ ዝውውር ጆ ጎሜዝ ወደ ኒውካስል ሊጓዝ ማለት ነው። በቀረው ጊዜ ያው እንግዲህ የማማርዳሽቪሊ ስም እየተነሳ ነው። ለምሳሌ ግብ ጠባቂ ማምጣት ይፈልጋሉ፣ ግን እሱ ቢመጣም በውሰት ወደ ሌላ የፕሪምየር ሊግ ክለብ ሊጓዝ ይችላል። በ2026 አሊሰን ቤከር ኮንትራቱን ከጨረሰ በኋላ ነው ወደ ሊቨርፑል መጥቶ የእሱ ተተኪ ሊሆን የሚችለው የሚል ጠንከር ያለ ሊቨርፑል ለዚህ ግብ ጠባቂ ላይ ጠንከር ያለ ፍላጎት እያሳየ እንደሆነ ሰምተናል። ግን 2 ሳምንት በቀረው በዚህ ጊዜ ሊቨርፑል ደጋፊዎች በአዲሱ ለውጥ ስር እንዴት እንሆናለን፣ በአሰልጣኙ ለውጥ ስር እንዴት እንሆናለን የሚል curiosity እንዳለ ሁሉ፣ ከክሎፕ ከለመድነው ቡድን በምን ያህል መጠን ይለወጣል የሚለው curiosity እንዳለ ሁሉ፣ ይሄኛው የመጣው ተጫዋች ደግሞ በሊቨርፑል አጨዋወት ውስጥ ምን አይነት ተጽዕኖ ይኖራል የሚል ጉጉት ግን ሊኖራቸው አይችልም። ምክንያቱም እስካሁን ድረስ ያመጡት ተጫዋች ስለሌለ። እዚሁ ላይ ግን የአንዳንድ ተጫዋቾች መጨረሻ ማመት ሊሆን ይችላል። ሞሐመድ ሳላህ፣ ትሬንት አሌክዛንደር አርኖልድ እና ቨርጅል ቫንዳይክ የአንድ አመት ኮንትራት ነው የቀራቸው። አሁን ያላቸው ውል ሰኔ 2025 ላይ ያበቃል። ግን በአጠቃላይ ሜዳ ውስጥ ከ9 ዓመት ወይም specific ለመሆን ከ8 ዓመት 8 ወር በኋላ ሊቨርፑል በሌላ አሰልጣኝ ስር ይሰለጥናል ማለት ነው። ሌላኛው ፕሪምየር ሊግ ላይ አንድ አዛዥ ናዛዥ የሆነ ተጫዋች አለ። Dominate እያደረገ ያለ ተጫዋች ኤርሊንግ ሃላንድ ባለፉት ሁለት የውድድር ዘመናት፣ በመጀመሪያው የውድድር ዘመን በ35 ጨዋታዎች 36 ጎሎች አስቆጥሮ ነበር። ጥርጣሬዎች ብዙ በተነሱበት፣ ወረደ በተባለበት በተጠናቀቀው የውድድር ዘመን ደግሞ በ31 ጨዋታ 27 ጎሎች አስቆጥሯል። በሁለቱም የውድድር ዘመናት ከፍተኛ ጎል አስቆጣሪ ሆኖ ጨርሷል። አዲስ የፕሪምየር ሊግ ከፍተኛ ጎል አስቆጣሪ እናያለን ወይ? ሃላንድ እያለ አይመስልም። በተለይ ሃላንድ ሲቲ ውስጥ እያለ፣ እንደ ሲቲ የፈለገውን ያህል የጎል እድል መፍጠር የሚችል ቡድን ውስጥ እየተጫወተ፣ ከኋላው ቤርናርዶ ሲልቫ፣ ኬቨን ደብሮይነ፣ ፊል ፎደን፣ ጃክ ግሪሊሽ፣ ጀረሚ ዶኩ፣ ሳቪኞ ተጨምረው፣ ሳቪኞ አዲስ የመጣውን ተጫዋች ጨምሮ የ supply ችግር ያለበት ቡድን ውስጥ አይደለም እየተጫወተ ያለው። ግን የተለመደ አይደለም በፕሪምየር ሊግ ተከታታይ ዓመታትን ከፍተኛ ጎል አስቆጣሪ ሆኖ መጨረስ። የመጨረሻው ተጫዋች በፕሪምየር ሊግ ሶስት የውድድር ዘመናትን በተከታታይ ከፍተኛ ጎል አስቆጣሪ ሆኖ የጨረሰው ተጫዋች ቲየሪ ኦንሪ ነው። በ2003፣ በ2004፣ በ2005፣ በ2003 4፣ 2004 5፣ 2005 6 የፕሪምየር ሊግ ከፍተኛ ጎል አስቆጣሪ ነበር። በ5 ዓመት ውስጥ አራት ጊዜ የፕሪምየር ሊግ top scorer ነበር። የመጨረሻ የ2002 2003 የውድድር ዘመን ላይ ነው ሩድ ቫን ኒስተልሮይ በአንድ ጎል በልጦት ከፍተኛ ጎል አስቆጣሪ ያልሆነው። ከዛ በኋላ ከፍተኛ ጎል አስቆጣሪነትን በተመለከተ እንደዚህ dominate ያደረገ ተጫዋች በተከታታይ ዓመታት ማለት ነው፣ ሃሪ ኬን፣ ሰርጂዮ አጉዌሮ ወይ ሌሎች ተጫዋቾች ወይ ሙሐመድ ሳላህ በቅርብ ዓመታት ብዙ ጎል የሚያስቆጥሩ ተጫዋቾች ናቸው። ግን እንደዚህ አይነት hegemony አላየንም ፕሪሚየር ሊግ ውስጥ። ይህንን ማድረግ ማን ይችላል? ባለፈው የውድድር ዘመን ከንጹህ አጥቂዎች ይልቅ ሌሎች የጨዋታ style ያላቸው ተጫዋቾች እሱ ለከፍተኛ ጎል አስቆጣሪነት ተፎካክረውታል። ለምሳሌ ኮል ፓልመር በ34 የሊግ ጨዋታዎች 22 ጎሎች አስቆጥሯል። መድገም ይችላሉ እንደዚህ አይነት ቁጥር? ፊል ፎደን የራሱ የሲቲ ጓደኛው ብዙ ጎሎች አስቆጥሯል። እንዲያው በፕሪሚየር ሊግ በቅርብ ዓመታት ባላቸው record ካየን ሙሐመድ ሳላህና ሄውንግ ሚን ሰን ለከፍተኛ ጎል አስቆጣሪነት እድል አላቸው ይሆናል። ባለፈው የውድድር ዘመን ሰን ለምሳሌ 17 ጎሎች አስቆጥሯል። ሳላህም በርካታ ጎሎች አስቆጥሯል። ግን ሁለቱም ተጫዋቾች ወደ 33ኛ ዓመታቸው እየተጠጉ ያሉበት የውድድር ዘመን ነው። ግን ሌሎችም ለምሳሌ አሌክሳንደር ኢሳቅ ከኒውካስል ሊለቅ ይችላል የሚል ግምት ነበር፣ ግን አለ አሁንም እዛው፣ 22 የሊግ ጎሎች አስቆጥሯል ባለፈው የውድድር ዘመን። ኦሊ ዋትኪንስ 19፣ ዶሚኒክ ሶላንኬ 19 ጎሎች ያስቆጠሩ ተጫዋቾች ናቸው። እነዚህስ ኤርሊንግ ሃላንድ የፕሪምየር ሊግ ከፍተኛ ጎል አስቆጣሪነትን ለብቻው እንዳይቆናጠጠው ማድረግ ይችላሉ ወይ? እሱስ ባለፉት ሁለት የውድድር ዘመናት ያሳየውን የጎል ማሽንነት ይዞ ይቀጥላል ወይ? ሌላ የሚጠበቅ ነገር ነው። ከዛ ውጪ ቼልሲ ያው እንደሚታወቀው ሌላ ብዙ ተጫዋቾች ያመጣበት የተጫዋቾች የዝውውር ገበያ ነው። በዩሮ ከ190 ሚሊዮን ዩሮ በላይ ተጫዋቾችን አስፈርሟል። አሁንም ቪክቶር ኦሲመን እንደዚህ አይነት ሌሎችም ተጫዋቾች፣ ዦዋ ፌሊክስ፣ እነዚህን ተጫዋቾች ለማምጣት ከክለቦቻቸው ጋር ድርድር እያደረገ ነው። ግን ፔድሮ ኔቶ፣ ኬርናን ዲውስበሪ ሆል፣ ማርክ ጉይ አይነት ተጫዋቾችን አምጥቶ እንደገና በርካታ ዝውውሮች አድርጓል። መጨረሻ ላይ ይሰራል ወይ ይሄ? እንደዚህ አይነት ከፍተኛ የተጫዋቾች turnover ይሰራሉ ወይ? አሁን የቼልሲ ባለቤቶች የዚህኛው የውድድር ዘመናቸው ግብ top four ውስጥ መጨረስ ነው እና የቻምፒየንስ ሊግ ገንዘብ በፍጥነት ማግኘት ይፈልጋሉ። አሁን ቻምፒየንስ ሊግ መሳተፍ ደግሞ ለሌላ ውድድር በር ይከፍታል። ለምሳሌ ለዓለም የክለቦች ዋንጫ አይነት ውድድር፣ ምክንያቱም የቅርብ ዓመታት የዩኤፋ ቻምፒየንስ ሊግ coefficient ታይቶ ስለሆነ ክለቦች እዛ ውድድር ላይ የሚወዳደሩት። ስለዚህ ሌላ እሱ ደግሞ ለመሳተፍ ብቻ 50 ሚሊዮን ፓውንድ የሚያስገኝ፣ 50 ሚሊዮን ዩሮ የሚያስገኝ ነው። ሰባት ጨዋታ ታደርጊያለሽ፣ እስከ ውድድሩ ፍጻሜ የምትሄጂ ከሆነ እስከ 100 ሚሊዮን ሊገኝበት ይችላል። የቼልሲ ሰዎች የአውሮፓ ውድድር ላይ በተለይ ቻምፒየንስ ሊግ መሳተፍ የሚፈልጉበት ጥብቅ ምክንያት አንዱም እሱ ነው። እሱን እናያለን ወይ? በቼልሲ በኩል አዲሱ አሰልጣኝ ኤንዞ ማሬስካ የጓርዲዮላ ደቀ መዝሙር ነው። በቻምፒየንሺፕ dominate የሚያደርግ ቡድን ሰርቷል። ያው በቻምፒየንሺፕ የሰራለት ታክቲካዊ መዋቅር በፕሪሚየር ሊግስ በአዳዲስ ተጫዋቾች፣ እሱም በፕሪሚየር ሊግ ደረጃ አሰልጥኖ የማያውቅ ስለሆነ አዲስ አሰልጣኝ ነው ለእንደዚህ አይነቱ ደረጃ፣ በሱ ስር ቼልሲ እንዴት ይሆናል? ቶተንሃምስ አንጅ ፖስቴኮግሉ ሁለተኛ season ኣቸው ነው። እንዳልኩት እያንዳንዱን ቡድን በተናጥል ከዚህ በፊት ስላነሳን አሁን በወፍ በረር በነካ ነካ ነው እያለፍን ያለ ነው። ቶተንሃም አንድ high profile ዝውውር ነው የፈጸመው፣ የዶሚኒክ ሶላንኬ ዝውውር፣ ባለፈው ሳምንት የተፈጸመው ዝውውር። ሁለት የ18 ዓመት ልጆች አምጥቷል። አርቺ ግሬይ እና ሉካስ ቤርግቫል፣ ሁለቱ የ18 ዓመት፣ ሁለቱም በ pre-season በጣም ጥሩ ተጫውተዋል። ግን የአንጅ ፖስቴኮግሉ ቡድን የውድድር ዘመኑ የመጀመሪያው ምዕራፍ ላይ የተጫወተው እግር ኳስ ድፍረት የተሞላበት መሆኑ ብቻ ሳይሆን ውጤትም የሚያገኝ ነበር። አሁንስ ምን አይነት season ያሳልፋል? አስቶን ቪላ ያለፈውን አይነት ተመሳሳይ season ቻምፒየንስ ሊግም ላይ እየተሳተፈ መድገም ይችላል ወይ? ቻምፒየንስ ሊግ የአራተኛ ስፍራን ይዞ አጠናቋል። አሁን በስፋት የምናነሳው ማንቸስተር ዩናይትድን ነው ዛሬ። ግን ማንቸስተር ዩናይትድም ምናልባት ከሁሉም ክለቦች በበለጠ ሁኔታ በዚህ የውድድር ዘመን ቡድናችን ምን አይነት ቡድን ይሆናል በሚል curiosity፣ በሚል መጠበቅ ያሉ ደጋፊዎች ያሉት ቡድን ሊሆን ይችላል። አብዮት መጠነኛ መሰረታዊ አንዳንድ እዛው ያልተቀየሩ ነገሮች አሉ። ለምሳሌ አሰልጣኙ አልተቀየሩም። አንዳንድ የዝውውር ፖሊሲያቸውም የተቀየረ አይመስልም። ለምሳሌ ሆላንድና ሆላንድ ነክ ተጫዋቾችን የማምጣት ፖሊሲ አልተቀየረም። ካስፈረሟቸው አራት ተጫዋቾች ሶስቱ በሆላንድ የተወለዱ ናቸው። ኑሳይር መዝራዊም ለሞሮኮ ይጫወት እንጂ ለሆላንድ ብሔራዊ ቡድን የመጫወት እድል ነበር። ማታያስ ደሊት ሆላንዳዊ ነው። ዮሹዋ ዚርክዜ ሆላንዳዊ ነው። አሁንም የማንቸስተር ዩናይትድ ፖሊሲ ቴንሃግ ከመጡበት ጊዜ ጀምሮ እንዳለው Dutch centric ነው። ሆላንድነት የተጫነው ወይም ኤሬዲቪዜ የተጫነው አይነት የዝውውር ፖሊሲ ነው። ስለዚህ ያልተቀየሩ አንዳንድ ነገሮች አሉ። ግን ከላይ ከ management ኡ ጀምሮ እስከ playing staff ድረስ ብዙ ደግሞ ለውጦች አሉ። ዩናይትድ ይህንን በአዲሱ አስተዳደር በኢኒዮስ ስር የሚጀምረው የመጀመሪያው ሙሉ የውድድር ዘመን ከግሌዘር የተለየ ነገር እናያለን ወይ፣ ከግሌዘር አስተዳደር የተለየ ነገር እናያለን ወይ የሚለውም በዚህ የውድድር ዘመን የማንቸስተር ዩናይትድ ደጋፊዎች የሚጠብቁት ነገር። አዳዲስ አሰልጣኞች አሉ። ሶስት ወደ ፕሪምየር ሊግ የመጡትን ቡድኖች ይዘው የሚመጡትን አሰልጣኞች ጨምሮ ሁለት ደግሞ አሰልጣኝ የለወጡ ክለቦች አሉ። ያው ቼልሲ በኤንዞ ማሬስካ ስር፣ በሊቨርፑል ስር ቅድም እንዳነሳነው አርኔ ስሎት፣ ከዛ ውጪ ፋቢያን ኸርዝለር የሚባል ወጣት አሰልጣኝ፣ የ31 ዓመት አሰልጣኝን ብራይተን አምጥቷል። በፕሪምየር ሊግ ታሪክ በእድሜ ትንሹ አሰልጣኝ ነው። ባለፈው የውድድር ዘመን በሚይዘው የፖለቲካ አቋም ምክንያት በጣም ጽንፍ በያዘ የግራ ዘመም ፖለቲካ እምነቱ በሚታወቀው ሴንት ፖሊ ውስጥ የተሳካለት፣ ሴንት ፖሊን ወደ ቡንደስሊጋ ያመጣ አሰልጣኝ ነው። ለአመታት የብራይተን ቅጥር ስኬታማ ነበር አይደል? ያመጧቸው አሰልጣኞች ሁሉ ፖተርም የሆኑ ሮቤርቶ ዲዜርቢ የቶኒ ብሉምን data መሰረት ያደረገ የተጫዋቾች ዝውውርና የአሰልጣኝ ቅጥርን ስኬት የሚያሳይ ነበር። ይሄኛውም left sided ቅጥር የሚባል ነው። በቃ ያልተጠበቀ ቅጥር ነው። ያኔ እኮ እንሰማ የነበረው ምናልባት ከሆነላቸው ኬረን ማኬናን መቅጠር። ኬረን ማኬና እንግሊዝ ውስጥ ረጅም ጊዜ የሰራ ሰው ነው። የኦሌ ጉናር ሶልሻ የአሰልጣኝ ቡድን አባል የነበረ ነው። ወደ ብራይተን ባይመጣም ስሙ ከቅጥር ጋር እንደ ቼልሲና ማንቸስተር ዩናይትድ ከመሳሰሉ ክለቦች ጋር ሲያያዝ የነበረ ሰው ነው። እሱን መቅጠር እንደው በጣም left sided ላይባል ይችላል። የፋቢያን ኸርዝለር ግን እድሜው ትንሽ መሆኑ ብቻ ሳይሆን በቡንደስሊጋ እንኳን አሰልጥኖ የሚያውቅ አሰልጣኝ አይደለም። ዌስትሃም ብዙ ገንዘብ አውጥቷል። ምሳ በዚህ ክረምት የፕሪሚየር ሊግን status quo ማፋለስ ይችላል ወይ? ከዚህ በፊት ያው የሌቨርኩዘን የስፖርት ዳይሬክተር ስለነበሩ እነዚህን ዝውውሮች በሙሉ እያሳለጡ ያሉት ሰው፣ ልክ ሌቨርኩሰን ባለፈው የውድድር ዘመን የጀርመንን የሊግ እግር ኳስ status quo እንዳዛባው ዌስትሃም ነው ለሻምፒዮንነት ባይሆን ለ top four ስ ተስፋ አለው ወይ? ምክንያቱም ዝውውሮቹ የሚገርሙ ናቸው። ከኋላ ጀምሮ፣ ከዦን ክሌር ቶዲቦ ጀምሮ በዩቬንቱስ ይፈለግ የነበረ ተከላካይ፣ በማንቸስተር ዩናይትድ ይፈለግ የነበረ ተከላካይ፣ በቅርብ ጊዜ ለፈረንሳይ ብሔራዊ ቡድን ያው የአውሮፓ ዋንጫ ላይ ባይመረጥም ተጫውቶ የሚያውቅን ተከላካይ፣ ከሱ ጀምሮ እስከ ኒክለስ ፉልክሩግ ድረስ ዝውውሮች አድርጓል። አሮን ዋን ቢሳካ ፈርሟል። እዛው አዲስ አማካይ፣ በሁሉም የሜዳው ክፍል ተጫዋቾች አስፈርመዋል። የጨረሱም አይመስልም። ዌስትሃም አዲስ አሰልጣኙም ነው የቀጠረው። Style ኡ ሲለወጥ ይሆን ወይ? በዴቪድ ሞይስ ስር በጣም ወግ አጥባቃዊ የመከላከል መዋቅር ነበረው። አሁን አዲሱ አሰልጣኝ ዩሊያን ሎፔቴጊ ደግሞ የክራይፍ ግርፍ ነኝ የሚሉ ናቸው። የባርሴሎና ተጠባባቂ ግብ ጠባቂ ነበሩ። አንዶኒ ዙቢዛሬታ የባርሳ ግብ ጠባቂ ስለነበር፣ ግን በነዛ በባርሰሎና ተጠባባቂ ግብ ጠባቂነት ባሳለፉባቸው ዓመታት የክራይፍን የማሰልጠን መንገድ በቅርብ ለማየት እድል ነበራቸው። ከዛ በኋላ ያሰለጠኗቸውን ቡድኖች ደፋር የማጥቃት እግር ኳስ የሚጫወቱ ቡድኖች ናቸው። በውጤትም በ style ም ዌስትሃምን የፕሪሚየር ሊግን የ top six ቡድኖች ጠርምሰው መግባት ይችላሉ ወይ? ይሄ traditional big six የሚባለው ባለፉት 2 የውድድር ዘመናት ሊደፈር እንደሚችል ኒውካስልና አስቶን ቪላ ስላሳዩ፣ እነዚህ ሁሉ ነገሮች ከሞላ ጎደል በፕሪሚየር ሊግ እኔ በግሌ ከምጠብቃቸው ነጥቦች መካከል ናቸው። የትኛው excite ያደርግሻል ግን ለሚቀጥለው የውድድር ዘመን የትኛውን ቡድን ወይም የትኛው አሰልጣኝ የሚያሰለጥነውን ቡድን ወይም የትኛውን development ትጠብቂያለሽ?
አርሰናልን እጠብቃለሁ እኔ። አሁን አርሰናል ካለፉት 2 ዓመታት የተሻለ ውጤት ማምጣት ያለብን በሚል ጫናም ይመስለኛል ጨዋታዎችን የሚያደርጉትና የምር ማንቸስተር ሲቲን በልጦ የፕሪሚየር ሊግ ሻምፒዮን ይሆናል ወይ የሚለውን ለማየት እሱ ይበልጥ የሚያጓጓ ይመስላል። ግን ዌስትሃም ደግሞ አሁን በቅርብ ጊዜ አስቶን ቪላ ሲያደርገው ስላየ ነው፣ እነ ኒውካስትል ሲያደርጉ ስላየ ነው፣ top four ለመግባት የሚያደርገው ጥረት እንደዚሁ ቢያንስ top four እንኳን ባይሆን በአውሮፓ ውድድር የሚያሳትፈውን ውጤት ይዞ ለመጨረስ የዩሮፓ ሊግ ሊሆን ይችላል።
ተሳትፏል። በቅርብ ጊዜም ራሱም እንደሚቻል አይቶታል። ዩሮፓ ሊግ ተሳታፊ ነበር ባለፈው season። ከዛ በፊት ኮንፈረንስ ሊግም አሸንፏል።
ዩናይትድ የሚያደርገው ለውጥም እንደዚሁ እኔ ለማየት ከምፈልጋቸው አይነት ለውጦች አንዱ ይመስለኛል። ቢያንስ በጨዋታ style ምን አይነት ዩናይትድ ይሆናል የሚሉት እነዚህ የሚጠበቁ ይመስላል። አዲስ ነገር የሚሆነውም ይሄ ይመስለኛል አይደል? አሁን ማንቸስተር ሲቲ ፕሪሚየር ሊግ ሻምፒዮን ቢሆን አዲስ ነገር የሚሆን አይመስለኝም። ግን አሁን እነዚህ ቢያንስ ሶስቱ ቡድኖች፣ ቼልሲስ እንዴት ይሆናል የሚለው
የሻምፒዮንነቱ ጉዳይ ከጥቂት ቡድኖች በአብዛኛው ሲቲ፣ አርሰናል ከሆነ ከተሳካ ሊቨርፑል ልንል እንችል ይሆናል። የሊቨርፑል እድል በጣም ጠበብ ያለ ግምት ተደርጎ ነው የሚታየው። ደግሞ አሁን ዝውውር አላደረጉም አይደለም። ስለዚህ expectation ኑ የተመጠነ ነው። አሁን ሊቨርፑልን ለቻምፒየንስ ሊግ የሚኖረው መጋደል ግን ያጓጓል አሁን፣ ምክንያቱም ቅድም አሁን የጠቀሽው ዌስትሃም፣ ራሱ አስቶን ቪላ፣ ትልልቆቹ ማንቸስተር ዩናይትድ፣ ሊቨርፑል፣ ቶተንሃም፣ ቼልሲ፣ ኒውካስል፣ እነዚህ ሁሉ ቡድኖች ለቻምፒየንስ ሊግ shot ያላቸው የሚባሉ፣ ለቻምፒየንስ ሊግ እድል ያላቸው ናቸው። እንግዲህ አሁን of course በዚህ የውድድር ዘመን የእንግሊዝ ቡድኖች በአውሮፓ ውድድሮች ላይ እንደሚኖራቸው ጉዞ ባለፈው ዓመት ያጡትን አምስት ተሳታፊዎች የማሳተፍ እድል በሚቀጥለው የውድድር ዘመን እንደ ቻምፒየንስ ሊግ ስኬታቸው coefficient ኣቸው ከፍ ካለ ሊኖር ይችላል። በየአመቱ የሚቀየር ስለሆነ እሱን እናያለን። ግን እንደዛም ሆኖ የቻምፒየንስ ሊግ ስፍራን ለማግኘት በርካታ ቡድኖች የሚወዳደሩበት አይነት ይሆናል። የፕሪሚየር ሊጉን በተመለከተ አምስት ስድስት ቡድኖች surprise ሊያደርጉን ከሚችሉ፣ ካልገመትናቸው፣ ሳንገምታቸው መጥተው ፉክክር ሊሰጡ ከሚችሉ ቡድኖች ውጪ ከሞላ ጎደል እንገምታለን። Realistic የዋንጫ እድል ያላቸው ቡድኖች ጥቂት ናቸው። ለቻምፒየንስ ሊግ ግን ብዙ ቡድኖች ተስፋ አለን ማለት ይችላል። ቼልሲ እንደዛ ማለት ይችላል ለዋንጫው ቢቀር፣ ማንቸስተር ዩናይትድ እንደዛ መገመት ይቻላል። ቶተንሃም ባለፈውም አምስተኛ ስለሆነ አንድ ደረጃ ከፍ ማለት ይፈልጋል። ቪላ ያንን ቦታ ማስጠበቅ ይፈልጋል። ኒውካስል ከ2 ዓመት በፊት ወደ ነበረበት የ top four ቦታ መመለስ ይፈልጋል። ያው ትልልቅ ዝውውሮች አላደረግም ኒውካስል እንደሚጠበቀው አይነት በአሳሪ ሕጉ ምክንያት፣ ግን ደግሞ ዌስትሃምን ስናነሳ ነበር ተጠናክሯል። ስለዚህ ባለፉት ዓመታት top seven ምናምን ውስጥ ይጨርስ የነበረ ቡድን ባለፈው season እንደዚህ በቅርብ ዓመታት ያንን መድገም ይችላል ወይ? ከፍ ብሎስ በ style ም በውጤትም የቻምፒየንስ ሊግ ተሳትፎን ያገኛሉ? እነዚህ ሁሉ እንደውም ከዋንጫውም ባልተናነሰ ትኩረት የሚስቡ ይመስላል። ላለመውረድ የሚደረገውም ነገር ባለፈው የውድድር ዘመን አንድ የፕሪሚየር ሊግን የፋይናንስ ሁኔታ ጥያቄ ምልክት ውስጥ የከተተ ነበር። አዳዲስ የመጡት ሶስቱም ወርደዋል ባለፈው የውድድር ዘመን። አሁን ሳውዝሃምፕተን፣ ኢፕስዊች እንደዚህ እንደዚህ የመጡት ቡድኖችስ ባለፈው የውድድር ዘመን ከሆነው ይልቅ በፕሪሚየር ሊግ የሚቀር አዲስ መጤ ቡድን ይኖራል የሚለውም አንድ ትኩረት የሚስብ ነው። ምክንያቱም ያለፈው የውድድር ዘመን ልምድ ጥሩ አይደለም። ምክንያቱም የበርንሌና በተለይ ሼፈልድ ዩናይትድ አወራረድ ደግሞ ሼፈልድ ዩናይትድ ከደርቢ ካውንቲ ቀጥሎ፣ ደርቢ ካውንቲ 2007-8 ነው 10 ምናምን ነጥብ ይዞ የጨረሰው። ከዛ በኋላ መጥፎ የፕሪሚየር ሊግ ቡድን የሚባለው ሼፈልድ ዩናይትድ ነው። እንዲህ አይነት season ላለማሳለፍ ሉተንም ታግሏል። መጨረሻ ላይ ግን የመጨረሻዎቹን 4-5 ሳምንታት ካየሽ effectively ያለመውረድ ጉዳይ ተለይቶለት ነበር። ሉተንም በ11 ጨዋታ አንድ ጨዋታ ምናምን ካሸነፈ በኋላ የበለጠ ተፎካካሪ ነበር። እሱ ግን ኤቨርተን እንደዛ ነጥብ ተቀጥቶ፣ ኖቲንግሃም ፎረስት እንደዛ ነጥብ ተቀጥቶ የመጨረሻዎቹ 2-3 ሳምንታት ላይ ላለመውረድ የሚደረግ ፉክክር አልነበር። አንድ ያው የብዙ ሰው ትኩረትም ባይሆን ግን ላለመውረድ የሚደረግ ትግል ደግሞ excite ከሚያደርጉ፣ በተለይ ለደጋፊዎቹ excite ከሚያደርጉ ነጥቦች መካከል ነውና እሱስ ይለወጣሉ የሚለውም ምናልባት ሌላ ትኩረት የሚስብ ነጥብ ሊሆን ይችላል።